ጤና ይስጥልኝ ተመልካቾቼ፣ ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ዛሬ የምሰራላችሁ ብዙ ሰው ኢሜይል አድርጎልኝ የጠየቀኝ ነው። በጣም ምርጥ ቪዲዮ ነው። የብሪቲሽ ምርጥ ዲሻቸው ነው። በጣም ምርጥ ምግባቸው ነው፣ የእንግሊዞች ማለት ነው። ምን መሰላችሁ የምሰራላችሁ? Shepherd pie ወይም cottage pie የሚባለው ማለት ነው። ሁለት ናቸው፣ ግን አንድ አይነት ነገር ነው ስራቸው ማለት ነው። አንዱ cottage pie ሲሆን ምንድነው እሱ በስጋ የሚሰራ ማለት ነው። Shepherd pie ሲሆን ደግሞ በምንድን ነው? በበግ የሚሰራ ነው። ግን ሁለቱም አንድ ናቸው። ስማቸው ነው የሚለየው እና አሰራሩ ስጋቸው አሰራሩ ግን አንድ ነው። ስጋው ነው የሚለየው። አሁን ወደ አሰራሩ እንሄዳለን። እሺ ተመልካቾቼ፣ የምታዩት እዚህ ጋር ድንች ልጬ ነው ማለት ድንቹ ተልጦ አጥቤው በደንብ አድርጌ ድስት ውስጥ አድርጌዋለሁ። ከዛ ይሄን ምን አደርጋለሁ? እቀቅላለሁ። ትንሽዬ ጨው ጨምራለሁ። ከዛ ይሄን ድንች ቀቅለዋለሁ። 30 ደቂቃ ስትቀቅሉት ልክ እንደ ሕፃን ልጅ ምግብ ነው የምትቀቅሉት። ከ30 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ድንቼ በስሎ ልክ እንደ ሕፃን ልጅ ምግብ በጣም ቆንጆ ሆኗል። ምን አደርጋለሁ? አጠፍፌው ተመልሼ ድንቼን እሳቱ ላይ ጥዳለሁ። ከዛ ደግሞ ፈጨዋለሁ። አብረን እናያለን። እሺ ተመልካቾቼ፣ ድንቼን አይታችኋል። በስሎ አጠንፍፌው እዚህ ጋር አድርጌያለሁ። ምንድነው በጣም ፈጨዋለሁ። ልክ እንደ ሕፃን ልጅ ነው ላም ያለው። አሁን በመፍጫ ፈጨዋለሁ። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እንዲህ አድርጌ በደንብ አድርጌ ፈጭቼዋለሁ። አሁን ምን እንጨምራለን? ወተታችንን ትንሽ እንጨምራለን። በቃ ከዛ በኋላ ቅቤያችንን እንጨምራለን። ከዛ ጥቁር ቅመማችንን እንጨምራለን። ከዛ ደግሞ ድጋሚ በደንብ አድርገን እንፈጫለን። እሺ ተመልካቾቼ፣ እንደዚህ አምሮ በጣም አድርጌ ምርጥ አድርጌ ፈጭቼዋለሁ። Smash potato እንደዚህ በጣም አሪፍ ሆኗል። አሁን ይሄን ወደ ጎን አድርጌ ሁለተኛውን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ የመጀመሪያውን ስራ አይታችኋል። ይሄ ሁለተኛው ስራዬ ነው። ምን አለ መሰላችሁ፣ እዚህ ጋር basil አለኝ። የፈለጋችሁትን እርጥብ ቅጠል፣ የፈለጋችሁትን ቅጠል መጠቀም ትችላላችሁ። የፈለጋችሁትን ቅመም። እዚህ ጋር ደግሞ በርበሬ ዱቄት አለኝ። እዚህ ጋር ደግሞ ቀይ ሽንኩርት አለኝ። እዚህ ጋር የተፈጨ ስጋ አለኝ። እዚህ ጋር የከተፍኩት ካሮት አለኝ። እዚህ ጋር ደግሞ ቲማቲም አለኝ፣ fresh ቲማቲም። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እነዚህ ናቸው ለአሁን ስራ የሚያገለግሉን። ወደ አሰራሩ ደግሞ እንሄዳለን። እሺ ተመልካቾቼ፣ መጥበሻዬን ጥጃለሁ። መጥበሻ ውስጥ ዘይት አድርጌያለሁ። ያረኩት የምግብ ዘይት ነው። የፈለጋችሁ ዘይት መጠቀም ትችላላችሁ። አሁን ምን አደርጋለሁ? ነጭ ሽንኩርቴን ጨምራለሁ። ከዛ በኋላ ሽንኩርታችንን እንጨምራለን። ከዛ ደግሞ ቅመማችንን እንጨምራለን። የፈለጋችሁትን ቅመም መጠቀም ትችላላችሁ። ከዛ በኋላ ደግሞ የተፈጨውን ስጋ እንጨምራለን። እነዚህን አማስለን በደንብ ድብልቅልቅ እናደርጋለን። 7-8 ደቂቃ ይፈጃል። ተመልሰን እንገናኛለን። በደንብ አማስሉ። እሺ ተመልካቾቼ፣ ይኸውላችሁ ስጋው ካያችሁ ከለሩን ቀይሮ እየበሰለ ነው። የፈለጋችሁትን አትክልት መጨመር ትችላላችሁ እና አተር ከፈለጋችሁ እነመሱ የፈለጋችሁትን መጨመር ትችላላችሁ። አሁን ምን ጨምራለሁ? ካሮቴን እጨምራለሁ። ከዛ ይህን አዋህዳለሁ። 4-5 ደቂቃ ይፈጃል። ተመልሰን እንገናኛለን። የፈለጋችሁትን አትክልት መጨመር ትችላላችሁ። እሺ ተመልካቾቼ፣ ይኸውላችሁ እየበሰለ ነው። በደንብ እየበሰለ ነው። የፈለጋችሁትን አትክልት መጨመር ትችላላችሁ። እነ መሽሩምንም መጨመር ትችላላችሁ። ምን እንጨምራለን አሁን? ቲማቲማችንን እንጨምራለን። እናዋህዳለን። ከዛ በኋላ ጨዋችንን እንጨምራለን። ውሃ እንጨምራለን። ከዛ ይሄንን 5-6 ደቂቃ እናበስላለን። ከዛ ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ቲማቲሙ በስሏል፣ በደንብ በስሏል። ካሮቱን ብቻ ነው የምታዩት። ምን አለ መሰላችሁ፣ ይሄ ሶስ ውሃ ያስፈልገናል። ውሃ ሊኖረው ይገባል። በደንብ ብዙ ሳይሆን በትንሽ ውሃ ያስፈልገናል። በስሏል ሁሉ ነገር። አሁን ምን እናደርጋለን? የቀሩኝን የቅድሙን አብሬ ደበላልቄ ደግሞ ሌላውን ስራ አብረን እናያለን። እሺ ተመልካቾቼ፣ አይታችኋል። ቅድም የሰራሁትን ሶስ ምን አድርጌያለሁ መሰላችሁ? እዚህ ውስጥ አድርጌያለሁ። Oven ውስጥ ልከተው ነው። ከፈለጋችሁ ትሪ፣ ከፈለጋችሁ እንደዚህ ብርጭቆ ያለው ነገር ነው መጠቀም ያለባችሁ። ሶሴ ከ2 ሴንቲሜትር ከፍ ማለት ወይም ዝቅ ማለት የለበትም። እንደዚህ ነው የሚሆነው። ከዛ ምን ታደርጋላችሁ? ቅድም የፈጨሁትን አይታችኋል። ድንቼ እላዩ ላይ እንዲያደርግና እላዩ ላይ በደንብ አለብሰውና ተመልሰን ደግሞ እንገናኛለን ማለት ነው።
ተመልካቾቼ አይታችኋል እንዴት እንደሆነ። ድንቼ ላዩ ላይ ጨምሬያለሁ ሶሴ ላይ አያችሁ። Smash potato ምንድነው የምታደርጉት? እንዲህ እንዲህ በማንኪያ በሹካ ይቅርታ፣ እንዲህ እንዲህ ታደርጉታላችሁ። ለምንድን ነው ይሄ ነገር ለበኋላ ይጠቅመናል። በጣም ምርጥ ነው የሚሆነው። Crispy ይሆናል፣ ወደ ውስጥ እንዲገባ ይሆናል cheese ኡ ማለት ነው። ምርጥ ይሆናል ማለት ነው። እንዲህ እያደረጋችሁ ምንጭር ምንጭር የግድ ነው እንዲህ ታደርጉታላችሁ። ከዛ የምናደርጋለን cheese ኣችንን እንጨምራለን እዚህ ማለት ነው። በደንብ አድርገን ምርጥ ነው። ምርጥ ስራ በጣም ነው የምትወዱት። Cheese ኡ ይጨመራል። አሁን ምን ይሆናል መሰላችሁ? ምንድን ነው የምናደርገው? Oven ውስጥ ከተዋለሁ። ምንድን ነው በጣም ሞቅ ያለ በጣም የጋለ ውስጥ ነው የምከተው። ለእኔ 12 እና 15 ደቂቃ ነው የሚፈጀው። የእናንተ oven ይለያል። ለምንድን ነው ሁሉም አንድ ላይ እንዲያዝ ብቻ ነው። በጣም አናቆየውም። አንድ ላይ cheese ኡ ቀልጦ ቆንጆ እንዲሆነው አሁን oven ውስጥ ከታለው። Oven ኤ በጣም አሞቀዋለሁ። እዛ ውስጥ ከተዋለሁ። ከ15 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቼ ይኸውላችሁ በጣም ምርጥ አድርጌ ነበር የሰራሁላችሁ። እዩት እንዴት እንደሚያምር። እባካችሁ ሰርታችሁ ተመገቡ። በጣም ምርጥ ቪዲዮ ነው። በጣም ትወዱታላችሁ። ብዙ ሰው ኢሜል ስላደረገልኝ ነው የሰራሁትኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ቪዲዮ የነበረ። ቻው።